What's good, my Habesha people? እንዴት ናችሁ? ሰላም ናችሁ? It's your boy ኤርሚያስ ከሀበሻ ፈን በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ ዛሬ ማለት ነው እና ዛሬ ደግሞ ሌላ ጥያቄ ከእናንተ የመጣ ይዤ መጥቻለሁ ማለት ነው። እንዴት ነው reaction ቪዲዮ ምንሰራው የሚለውን ዛሬ አብረን እናያለን። የሚያስፈልጓችሁን ሶፍትዌር በነፃ ለማለት ነው። አሁን Premiere Pro ምናምን የሚባለው ብቻ አሉ በጣም ብዙ YouTube ቪዲዮ edit ምናምን የምታደርጉባቸው። ዛሬ እኔ ግን በነፃ እንዴት እነሱን አዳዲስ ምናምን ሳትገዙ በነፃ እንዴት edit እንደምታደርጉና እንዴት አሰራሩን reaction እንደሚሰራ ቪዲዮ አሳያችኋለሁ። Alright፣ እዚህ ቻናላችን ላይ አዳዲስ ከሆናችሁ ሰዎች subscribe ን ጠቅ አድርጓት እላችኋለሁ ማለት ነው። እና እንዴት ነው ጠቅ ማድረጋት ምናምን ብላችሁ የምትጠይቁ ደግሞ okay፣ ይህን ቪዲዮ ካያችሁ በኋላ ይህ ቪዲዮ ከተመቻችሁ subscribe ን ጠቅ ማድረግ እንዳትረሱ ማለት ነው። ብቻ ግን ወደ ዛሬ ቪዲዮችን ስንገባ reaction ቪዲዮ ነው የምንሰራው ማለት ነው። ሁላችሁም በብዛት ትጠይቁኛላችሁ reaction ቪዲዮ እንዴት ነው የሚሰራው ብላችሁ ማለት ነው። እና በጣም በጣም ቀላል ከሚባሉ ነገሮች በሙሉ አንደኛ ቢባል አሁን reaction ቪዲዮ ነው። ሰዎች ሲያስቡት በጣም ከባድ ነገር መስሎ ይታያቸዋል። ግን ምንም reaction ማለት በጣም በቃ እናንተ እየሰራችሁ የሆነ ዘፈን፣ አሁን ለምሳሌ እዚህ ቻናል ላይ በጣም reaction ምናምን ዘፈን እናገኛለን አለ reaction ዘፈን አለ፣ የፈለጋችሁትን ነገር መስራት ትችላላችሁ ማለት ነው። እና በጣም ቀላል ነገር ነው። Reaction ቪዲዮ ለመስራት የሚያስፈልጓችሁ ነገሮች አንደኛ ካሜራ ያስፈልጋችኋል ማለት ነው። የግድ ካሜራ ከሌላችሁ በስልካችሁ ልትቀርጹ ትችላላችሁ ማለት ነው። እና ሁለተኛ ደግሞ አሪፍ የሆነ ማይክራፎን። ማይክራፎን የሚያስፈልገው ከስልካችሁ ውስጥ የሚወጣው የስልካችሁ ማይክራፎን እና የካሜራ ማይክራፎን ልዩነት አለው ማለት ነው። እና አሁን ለምሳሌ የካሜራው ማይክራፎን እና እኔ የምጠቀመው ማይክራፎን ለየት ያለ ነው ማለት ነው። እኔ የምጠቀመው ሌላ የሚሰካ ማይክራፎን አለ፣ እሱን ነው የምጠቀመው ማለት ነው። ግን እናንተ የግድ ቀጥታ ሁሉም ነገር መግዛት የለባችሁም። ስትጀምሩ ቀስ ብላችሁ በስልካችሁ መጀመር ትችላላችሁ ማለት ነው። እና እስቲ ዛሬ የሚያስፈልጉን ነገሮች ምንድን ናቸው? ካሜራ ከሌላችሁ በስልካችሁ ልትቀርጹ ትችላላችሁ ማለት ነው። እና ስልክ ያስፈልገናል፣ ላፕታፕ ያስፈልገናል። ዋናው ዋናው ነገር ላፕታፕ ነው እዚህ ላይ ማለት ነው። ምክንያቱም ወይ ኮምፒውተር የሚያስፈልጓችሁ ነገሮች እነዚህ ሁለቱ ናቸው ማለት ነው። እና ሶስተኛ ደግሞ editing software፣ edit የምናደርግበት ሶፍትዌሩ ዋናው ነው እሱ ማለት ነው። እና እኔ እንዴት በነፃ እንደሚገኝ አሳያችኋለሁ፣ የት ሄዳችሁ download እንደምታደርጉ ማለት ነው። ብቻ ግን ሶፍትዌር ውስጥ ገብተን እስቲ እናየዋለን። እሱ ውስጥ ገብቼ ትንሽ ነካ ነካ አድርጌ አሳያችኋለሁ reaction እንዴት እንደምሰራ ማለት ነው። እና ሶስቱ ነገሮች በጣም ያስፈልጉናል ማለት ነው። እና አሁን ስንጀምር ማሰብ ያለባችሁ ነገር reaction ስትሰሩ አሁን እዚህ ጋር ያለሁት እኔ ትንሽ ክፍተት ሰጥቼዋለሁ አይደለም? አሁን እዚህ ጋር ብታዩት ክፍተት አለው። እዚህ ጋር ለምንድነው ክፍተቱ የምተወው? እኔ react ሳደርግ ቪዲዮ ስሰራ እዚህ ጋር ነው ቪዲዮ ማስቀምጠው በኋላ ማለት ነው። እና እሱ እንዴት እንደሆነ አስረዳችኋለሁ። አሁን አጠር አጠር አድርጌ ልንገራችሁ ብዬ ነው። ብቻ ግን reaction ቪዲዮ ለመስራት ስትፈልጉ ወደ መሀል ሆናችሁ ልትቀመጡ አትችሉም፣ እንደዚህ ማለት ነው። ምክንያቱም መሀል ሆኜ ከተቀመጥኩኝ በዚህ ጋር በዚህ ጋርም ያለው ቦታ ይጠባል ማለት ነው። በኋላ ቪዲዮን ሳስቀምጠው እኔን ይሸፍነኛል። ማድረግ ያለባችሁ ትንሽ ጠጋ ብላችሁ ክፍተት ትሰጡታላችሁ ማለት ነው። እንደዚህ ክፍተት የሰጠሁበት ምክንያቱ አሁን በኋላ ታዩታላችሁ። ብቻ ግን ክፍተት ከሰጠሁት በኋላ እንደዚህ እኔ reaction ቪዲዮ የምሰራበት እዚህ ጋር ሳስቀምጠው በጣም ቀላል ነው ማለት ነው። እኔን cover አያደርገኝም ማለት ነው። እና reaction ቪዲዮ ስትሰሩ ማስታወስ ያለባችሁ ነገር ዝም ብላችሁ ብቻ ቁጭ ብላችሁ ልታዩት አይገባም ማለት ነው። ለምሳሌ react ስታደርጉ ሰዎች የሚመጡት ሊያዩት የሚመጡት የእናንተን reaction ነው አለ እንጂ ዝም ብሎ ላይ ቀጥ ብላችሁ በቃ ዝም ብላችሁ መቀመጥ አይቻልም ማለት ነው። Reaction ስታደርጉ እራሳችሁ ሆናችሁ ፏ ጸዳ እያላችሁ ብቻ መስራት ትችላላችሁ ማለት ነው። ሶፍትዌር የምንጠቀመው ዛሬ VSDC የተባለ ነው ማለት ነው። እና እስቲ እሱን እንጠቀማለን። እንዴት download እንደማደርግ አሳያችኋለሁ ማለት ነው። እና ሁለተኛ ደግሞ OBS የተባለ አለ። OBS የሚባለው ደግሞ የምንጠቀመው record ለማድረግ ነው። ለምሳሌ እንትኑ መቅረጽ ፈለግኩም በላ ዘፈን reaction ለማድረግ ስፈልግ screen ኑን እና ራሴን ስቀርጽ አንድ ላይ ማስቀመጥ አለብኝ። እኩል ነው ማለት ነው። ማለትም screen ኑን ከቀረጽኩኝ በኋላ OBS የሚባለው ጥቅሙ እዛ ጋር ነው ማለት ነው። እና ወደ ውስጥ ስንገባ በደንብ አሳያችኋለሁ። ከካሜራ ደግሞ የምቀርጸው ማለትም reaction ዋና ነገር ስትሰሩ እናንተ ዘፈኑን እያያችሁ ካሜራው እየቀረጻችሁ ነው ማለት ነው። ግን በኋላ editing software ውስጥ ገብተን እሱስ ቀላል ነው የሚሆነው ማለት ነው። እና እስቲ ዛሬ OBS እና VSDC እንዴት እንደምጠቀሙ አሳያችኋለሁ። OBS ነው የተጠቀምኩ ያለሁት። OBS እንዴት download ማድረግ ማወቅ ከፈለጋችሁ ከስር link ኡን አስቀምጠዋለሁ ማለት ነው። እና አሁን OBS ማለትም ዘፈኑን ሳይ በኋላ ለምሳሌ እዚህ ጋር ብገባ አሁን ዝም ብዬ ዘፈን መረጥኩኝ YouTube ውስጥ ማለት ነው አለ። ይህን ዘፈን ሳይ አሁን ለምሳሌ ሳስጀምረው ዘፈኑን እያየው ነው አለም። ይሄ ዘፈን record እንትን እያደረኩት ነው፣ በቃ እኔ እየቀረጽኩት ነው ማለትም Screen ኑ እየተቀረጸ ነው። እኔም ቪዲዮ ስሰራ እየተቀረጸ ነው ማለት ነው። አሁን ለምሳሌ እዚህ ጋር እኔ የምቀርጸውንና ይሄኛውን ነው በዚህ ዘፈን ነው reaction ምሰራው ይባላል አይደለም? አንዴ ድምፅ ላጥፋው እዚህ ጋር። ብቻ ግን በዚህ ነው reaction ምሰራው ይባላል አይደለም? ይሄን እያየሁኝ እናንተም record እኔ ካሜራው እየቀረጸኝ ነው ማለት ነው። እና ስትሰሩ እንደዚህ ነው የምትሰሩት ማለት ነው። አሁን ለምሳሌ ዘፈኑን okay አየሁት። አሁን ለምሳሌ እዚህ ጋር ትንሽ እያየነው ነው ዘፈኑን አይደለም? እየቀረጸ ነው። ዘፈኑን ቀርጾ ሲጨርስ እመጣና OBS የምትለዋ እዚህ ጋር stop recording እለዋለሁ። Stop recording ካልኩ በኋላ save ያደርገዋል ይሄን ፋይል ማለት ነው። እና save ካደረገው በኋላ የፈለጋችሁት ቦታ ላይ ኮምፒውተራችሁ ላይ save ልታደርጉ ትችላላችሁ። Desktop ውስጥ ገብታችሁ ማለት ነው። ለምሳሌ እዚህ ውስጥ document የፈለጋችሁት ብቻ save ልታደርጉ ትችላላችሁ ማለት ነው። እና እዛ ጋር ከደረሳችሁ በኋላ VSDC የሚያስፈልገው VSDC download ለማድረግ በ free ነው፣ መክፈል አያስፈልገውም ማለት ነው። VSDC download አደራረጉ እንዴት ማወቅ ከፈለጋችሁ ከስር link ኡን አስቀምጠዋለሁ ማለት ነው። በጣም ቀላል ነው። እሱን ተከትላችሁ ብቻ download ካደረጋችሁ በኋላ እዚህ ጋር ትገባላችሁ ማለት ነው። በዚህ ነው YouTube ቪዲዮችን ምናምን edit የምናደርገው ማለት ነው። አሁን ለምሳሌ ቀጥታ እዚህ ውስጥ ስትገቡ pro ምናምን ከፈለጋችሁ ላይ more የሚሰጠውን ነገር መግዛት ትፈልጋላችሁ ሲላችሁ እዚህ ጋር X ትነካላችሁ ማለት ነው። እሱን ካጠፋችሁት በኋላ አሁን እዚህ ጋር እንገባለን። እዚህ ጋር ስንገባ new project ነው የምትሉት። ከዛ በኋላ ለምሳሌ ይህን project 101 እንበለው ለምሳሌ okay። አሁን ከዛ እዚህ ጋር cancel ትሉታላችሁ። More በደንብ ስለዚህ ካወቃችሁት በኋላ እናንተ በሌላዎቹ መጠቀም ትችላላችሁ ማለት ነው። እና የ OBS ቪዲዮን save ካደረጋችሁት በኋላ አሁን የምንመጣው እዚህ ጋር ነው ማለት ነው። ሶፍትዌር ውስጥ ገብተናል ማለት ነው። VSDC ውስጥ እንዴት ነው reaction ኑ የሚሰራው ብላችሁ እየጠየቃችሁ አሁን እዚህ ጋር ነው የምንከተው ማለት ነው። አሁን ለምሳሌ አሁን የምቀርጸውን ቪዲዮ እዚህ ውስጥ ከተዋለሁ። እዚህ ውስጥ ለመክተት እቺን ነካትና ወይ በብዛት ችኛዋ ከሌለች እናንተ ጋር ቀጥታ ትመጡና add project የሚለው ከሱ አጠገብ video effect አለ። እሱን የምትጠቀሙት ያው ቪዲዮዎቹ ላይ ለየት ያሉ effect ኦች ምናምን ለመጨመር ስትፈልጉ ነው። እኛ የምንፈልገው አሁን እንትን ማለት ነው እንትን ልንሰራ ስለሆነ አሁን create project የሚል አለ ወደ ላይ ጋር ወይ እዛች ጋር ካላያችኋት ወደ ስር ወርዳችሁ ደግሞ እዚህ ጋር አንድ አለች ማለት ነው። Create project እንላለን። ስማችን already ተሰርቷል። ስለዚህ እኛ የምንፈልገው ቪዲዮ መጨመር ነው። እዚህ ላይ አንዱ ቪዲዮ ለመጨመር አሁን ለምሳሌ okay፣ አሁን ለዚህ project let me see music የዛ ጊዜ የሰራ ነው አንድ አለ። አሁን ለምሳሌ እኔ መጠቀም የምፈልገው
What we do here is go back, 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 back.
alright አሁን አንዱን ልምረጠው ማለት ነው። እዚህ ጋር okay there you go። አሁን ለምሳሌ ይሄኛውን ከተትኩት ማለት ነው። እዚህ ጋር okay ትላላችሁ። ይሄን ቪዲዮ reaction እያደረኩበት ነው እንበል አይደለም። ይሄን ከከተትኩት በኋላ ከእንደገና መጣና ደግሞ ሁለተኛ ቪዲዮ የምፈልገውን ለምሳሌ okay let's change this፣ አሁን ሌላ ለየት ያለ ቪዲዮ ለማግኘት ፈልጌ ነው። ስለዚህ vlogs, no, that's different። ሁለተኛ ቪዲዮን OBS፣ sorry፣ OBS ላይ ለምሳሌ record ያደረግኩትን መጣና እዚች ጋር እንትን እለዋለሁ ማለት ነው፣ ከፍተዋለሁ እሱን። Alright, so እዚች ጋር አሁን ለምሳሌ ይሄኛውን ከፈትኩኝ ማለት ነው። አሁን ሁለት ቪዲዮዎች አሉኝ ማለት ነው አይደለም? አንዱን እዚች ጋር ወደ ስር ጎትተዋለሁ። አያችሁ reaction ቪዲዮ ሲሰራ አሁን እኛውን ጎተትኩት ወደ ስር። ሁለት ቪዲዮዎች አሉኝ ማለት ነው። አሁን ሁለቱም እኩል ነው የሚጫወቱት አሁን እዚህ ጋር እንደምታዩቸው ማለት ነው። እና ምንም የሚከብድ ነገር አይደለም፣ በጣም ቀላል ነው ለማለት ፈልጌ ነው። እና ለምሳሌ የሁለተኛው ድምፅ እንዲጠፋ ከፈለግኩኝ እዚች ጋር መጣና ማለት ነው property ትገባላችሁ። ከዛ እዚህ ጋር ድምፁን ቀንሰዋለሁ ማለት ነው እስከ መጨረሻው። አሁን በአንድ ቪዲዮ ሁለት አለ ማለት ነው። ለምሳሌ ከቪዲዮ ላይ አንዱን ጎትቼ ወደ ስር አስቀመጥኩት ማለት ነው። ማለትም ዘፈኑን record ካደረጋችሁ በኋላ save ያደረጋችሁበት ቦታ ፈልጋችሁት ወደ ስር ጎትታችሁ እዚህ ጋር ታስቀምጡታላችሁ ማለት ነው።
I hope የኛው ቀላል ነው መሰለኝ። ብቻ ግን more question ካላችሁ ከስር comment ላይ ጻፉት። እዚህ ጋር እንደዚህ ከተጠቀማችሁ በኋላ ስትጨርሱ እናንተ reaction የምታደርጉት እዚህ ጋር ተቀመጠ ማለት ነው። ከስር ያለው ደግሞ ያው react የምታደርጉበት ቪዲዮ እሱን ትለቁታላችሁ ከስሩ ማለት ነው። አሁን ለምሳሌ በዚህኛው ነው የምሰራው ይባላል። ከስር ደግሞ እያስቀመጥኩት ነው እኛ። ስለዚህ አሁን ስታዩት ቅድም ክፍተት አድርጉበት ያልኳችሁ ልዩነቱ እዚህ ጋር ክፍተት እንዲሰጣችሁ ይጠቅማል ማለት ነው። እና ይሄኛውን ከጨረሳችሁ በኋላ save ለማድረግ ስትፈልጉ ያው እንደምታዩት እዚህ ጋር አመቻችቼዋለሁ ማለት ነው። እና save ለማድረግ ከፈለግኩኝ export project የሚል አለ። Export project top እዛ ጋር ከገባችሁ በኋላ change name፣ አሁን ለምሳሌ project 11 ነው ያልነው ቅድም ስንጀምር፣ save እናድርገው እንደዚህ። ከዛ በኋላ ስትጨርሱ export project ትሉታላችሁ። ከዛ continue፣ እንደዚህ አድርጋችሁ በአንዴው save ልታደርጉ ትችላላችሁ ማለት ነው። Reaction ቪዲዮ የሚሰራው እንደዚህ ነው። ምንም ምንም ከባድ ነገር አይደለም ማለት ነው። ቀለል አድርጌ ለማስረዳት ሞክሬ ነበር። I don't know፣ ብቻ ግን more ጥያቄ ካላችሁ comment ላይ ጻፉት ማለት ነው። እና እንግዲህ በዚህ በ VSDC የሚባለው ሶፍትዌር ውስጥ ሙሉ ብቻውን አሰራሩን ምናምን ማየት ከፈለጋችሁ ውስጥ በሱ የተለየ ቪዲዮ ለመስራት ሞክራለሁ ማለት ነው። ይሄ ቀላል ሆኖ እንደሚታያችሁ እርግጠኛ ነኝ። በሌላ ቪዲዮ እስከምንገናኝ ለዛሬ ይዤ የመጣሁት ይኸኛው ነው ማለት ነው። Peace.